አዎ ወገኖቻችን በሜዲያ ላይ ፈሰን አንስተው እንደዚህ አስቀምጠውናል። ያበሉናል፣ ያጠጡናል፣ ያለብሱናል። ለነዚህ ወገኖቻችን አምረን በጌታችን በአላህ ጸሎት ማድረግ ይገባል። አላሁ አክበር።
ከቤተሰቦቼ አብረን ስንወጣ ነው አደጋ የደረሰብን። ከዛ ከ15ቱ እኔ የተረፍኩት።
ለኢትዮጵያ አማራ ተቆርቋሪ እንደሆነ ይታወቃል። ትናንትናም ደግሞ ኦሮሞ ከአማራ ጋር በሚኖርበት ሰዓት ላይ ለኦሮሞ አማራ አስተማሪ እንጂ ልማት ሰሪ እንጂ ኦሮሞን በዳይ አይደለም።
እዚህ ያለው ሙስሊም ዳዕዋ ያስፈልገዋል፣ ሰደቃም ያስፈልገዋል፣ እርዳታም ያስፈልገዋል። አሁን ቄስ ወንድሞቻችን እየመጡ እያበሉ እያጠጡ የእነሱ ነው እየበላን ያለ ነው።
አቶ ክዳኔ የሚባሉ ሰው እዚህ አሉ። ለክርስቲያኑ አንድ በሬ እንትን ሲሉ ወንድሞቻችን እነዚህስ ያው የኛው አይደሉም ወይ ብለው ለሙስሊሙ ህብረተሰብ ብለው አንድ ከብት አንድ ያው በሬ አምጥተው አርደው አስተናገዱ። እንዳይከፉ እነሱ ትሸታቸው ብለው።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንዴት ናችሁ? ዛሬ የምንገኘው በደብረ ብርሃን ከተማ በአንድ የዱቄት ፋብሪካ አካባቢ ነው። በዚህ የዱቄት ፋብሪካ የተገኘንበት ዋነኛ ምክንያት ባለፈው ሳምንት እንዳመላከትናችሁ በደብረ ብርሃን ጠባሴ ቻይና ካምፕ አካባቢ የሚገኙ ከወለጋ ከቀያቸው ተፈናቅለው የመጡ ስደተኞች ወገኖቻችን ነበሩ። ለነሱ የሚያስፈልጉ የዕለት ጉርሶችን ሁሉም በአቅሙ እንዲያሟላ፣ ያለው ለሌለው እንዲያካፍል የሚል መልእክት አዘል መርሃ ግብር አዘጋጅተንላቸው ነበረ። በዚህም በሙኒክ ጀርመን የሚገኙ የኢትዮጵያ community አባላት አሰባስበው ከ600 ሺህ ብር በላይ ልከው ነበረና ይሄ ደግሞ ለተፈናቃዮቹ የዕለት ጉርስ እንዲሆን እዚህ ዱቄት ፋብሪካ ውስጥ ተገኝተን በንቁ የጸሎትና የንስሐ መርከብ ሚዲያ አማካኝነት የነዚህ በሙኒክ ጀርመን የሚኖሩ የኢትዮጵያ community አባላትን ስጦታ ወደ ስደተኞቹ ተፈናቃዮች ወገኖቻችን ለማድረስ እየተረከብን ነው የምንገኘው። ያው ዱቄቱ እየተጫነ ነው የሚገኘው። እንግዲህ ከዚህ በመነሳት ወደ ተፈናቃይ ወገኖቻችን ወስደን ደግሞ የማድረስ ስራ ይሰራል ማለት ነው። በምትመለከቱት ደረጃ ላይ እየተጫነ ይገኛል። በተሽከርካሪዎቻችን ወደ አካባቢው ወደ መጠለያ ጣቢያው ሄደን የማድረስ ስራዎችን ነው በቀጣይ የምንሰራው። አቶ የኔነ ተስፋዬ የንቁ ሚዲያ የበላይ ኃላፊ፣ እሳቸው ቅድመ ዝግጅቱ ምን እንደሚመስል እየገለጹልን ደግሞ ቆይታ እናደርጋለን።
እሺ፣ እንግዲህ በኢትዮጵያ community በጀርመን ያላችሁ እንግዲህ ዛሬ ቀደም ብለን አዘን አሁን ሶስቱን መኪናዎች እያስጫን ነው። እዚህ ቦታ ላይ ዱቄቶች አሉ፣ ለህፃናቶቹ ብስኩቶች፣ ጁሶች የሚጠጣ እንዲሁም ራሱ ባለፈው ካየነው አንጻር ባዝሊን ሳይቀር ገዝተንላቸው መጥተናል። እንግዲህ አሁን የቀረን ወደ ስፍራው ሄደን ደግሞ ቢያንስ አንዱን ምንድን ነው አንዱን ካምፑስ ባለፈው እንዳልናችሁ ከ10,000 ሰው በላይ ያሉ ያንን ቦታ ላይ እንዲዳረሳቸው 1 ኪሎም ሆነ 1,000ም እንዲዳረሳቸው ወደ እነሱ እናደርጋለን። ይህን ላደረጋችሁ ሁሉ በጣም እናመሰግናለን። እንግዲህ አብራችሁን ትከተላላችሁ ማለት ነው ያለውን መርሃ ግብር።
በተለይ ደግሞ እዚህ ጋር ሊመሰገኑ የሚገባው በሙኒክ የሚገኙ በተለይ ህጻናቶቹ ለወገኖቻቸው ትልቅ አስተዋጽኦ አበርክተዋል።
አዎ፣ ህጻናቶቹ ያው መናገር ከሚያቅት በላይ ነው። እንግዲህ Weihnachtengeschenk አዲስ ዓመትም እና ይሄ ለ Christmas ና ከቤተሰቦቻቸው የሚያገኙትን እንግዲህ እዚህ ላሉት ለህፃናቶቹ ነው። በጣም ደስ የሚል ነውና vielen vielen Dank እላለሁ በጀርመንኛ ማለት ነው። በጣም ነው የምናመሰግናችሁ። እግዚአብሔር ይባርካችሁ። ፈጣሪ እንግዲህ የልባችሁ መሻት ይሙላላችሁ።
በዚህ ቦታ ላይ በጣም ደስ የሚለው ደግሞ ሙስሊሙም ክርስቲያኑም ለወገን ደራሽ ወገን ነው ብለው ነው። በሙኒክ በዚህ በጀርመን ሙኒክ ያሉ community ዎች ደግሞ ይሄ መጀመሪያቸው ብቻ አይደለም፣ ሁሌ እንደተቸገሩን የሚረዱ ናቸው። ዛሬ እስቲ በግልጽ በአደባባይ መልካም ስራችሁ ሁሉ በምድር ላይ ይብራ ይላል እግዚአብሔር ፈጣሪ ቃል ማለት ነው። እስቲ ይዩ ያዋጡትም እነዚህ ህፃናቶችም ይዩ በማለት ነውና እናመሰግናለን ለአዋቂዎቹም ለህፃናቶቹም። አሁን እንግዲህ አስጭነን ወደ ቦታው ስንሄድ ደግሞ አብራችሁ ትከታተላላችሁ ማለት
እንግዲህ ተመልካቾቻችን አሁን በቦታው ላይ ተገኝተናል። በደብረ ብርሃን ጠባሴ ተብሎ በሚጠራው አካባቢ ቻይና ካምፕ ውስጥ በሚገኘው የስደተኞች መጠለያ ጣቢያ ውስጥ ማለት ነው፣ ጊዜያዊ መጠለያ ጣቢያዎች ውስጥ ነው የተገኘ ነው። አሁን እንግዲህ እህሉን ወይም የመጣውን ዱቄት በራሳቸው በተፈናቃይ ወገኖቻችን አማካኝነት እንዲወርድ እየተደረገ ነው። በተዘጋጀለትም ቦታ እየተቀመጠ ይገኛል። ሰላም ነዎት አባቴ? እንዴት ኖት? ሰላም ኖት? እዚህ ከመጡ ቆዩ? ምን ያህል ጊዜ ሆነ? 2 ወር ሆኖት። እንዴት ነበር እዛ አካባቢ የነበረው ሁኔታ ወደዚህ ሲመጡ?
አይ እኔ ገና እዚህ እንደደረሱ ነው ጎረቤታችን ሁለት ልጆች ተገደሉብንና በቃ ከዚያ ወዲያ እንደው ንብረቴ ከብቶች ወዲያ እንደመጣልን ገበያ ወሰጅ ሰው ሸሸ። ነሐሴ 12 ቀን ነው አዲስ አበባ የገባሁት። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ያኑርልን፣ ያበርክትልን አምላካችን ለሰጫችን ይስጥልን፣ አትርፎ አበርክቶ ይስጥልን አምላካችን።
ለህፃናት የሚሆነውን ስጦታ ከነበረበት ቦታ ወደዚህ ህፃናቶች ወደሚውሉበት ህፃናቶች ወደሚገኙበት ስፍራ አድርሰናል። አሁን ደግሞ እዚህ ጋር እንደምትመለከቱት በርካታ እናቶች ህፃናት ልጆቻቸውን አዝለው ቆመዋል፣ ተዘጋጅተዋል። ህፃናቶች ደግሞ እድሜያቸው የደረሱ ደግሞ ህፃናቶች በስነ ስርዓት ተሰልፈው ወረፋቸውን እየጠበቁ ነው። ምክንያቱም የመጣላቸውን ስጦታ እየተቀበሉ እንዲሄዱ ለማድረግ ነው እዚህ ጋር የተዘጋጀ ነው። በነገራችን ላይ እንግዲህ እንደዚህ እንደምትመለከቱት በርካታ ህፃናትና በርካታ እናቶች ባሉበት ስፍራ ላይ እጅግ ድጋፉ ሰፊ ድጋፍ የሚፈልግ መሆኑን መግለጽ እንፈልጋለን። ሌሎቻችሁም፣ ሌሎች የህብረተሰብ ክፍሎችም፣ ሌሎች ድርጅቶችም፣ ሌሎች ልክ እንደ ጀርመን ሙኒክ እንዳሉ ኢትዮጵያውያን በሌሎች ሀገራቶች የምትገኙ የኢትዮጵያ community አባላትም ጭምር እንዲህ አይነት ድጋፎችን እያዘጋጃችሁ ብትልኩ በተለያዩ ወኪሎች አማካኝነት እንደዚህ አይነት ወገኖች ለእንደዚህ አይነት የህብረተሰብ ክፍሎች ማዳረስ ይቻላልና ትኩረት ለነሱ እንደሚያስፈልግም ነው ለመጠቆም የምንወደው። አሁን እናቶቹን በስነ ስርዓት ተሰልፈዋል አይደል? እናቶቹን ቅድሚያ ስጡ። እናቶቹን በስነ ስርዓት ተሰልፈዋል። እናቶቹን ማስቀደም ቶሎ በል።
አለ
ቆይ ቆይ፣ ሊያዳርስ ነው፣ ሊያዳርስ ነው።
እዛ ተሰለፊ።
በቃ እያለቀ ነው። አይ ለማረጋገጥ ነው እግረ መንገድ እኮ የኔ።
በቃ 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 ደርሷል፣ ደርሷል እንዴ?
ሰሚራ ሰይድ።
ሰሚራ፣ እስቲ በእርግዝና ውስጥ ነው ያለሽው?
አዎ።
የነበረውን ነገር እስቲ አስታውሽኝ፣ ያለውን ሁኔታ።
የነበረው ከቤተሰቦቼ አብረን ስንወጣ ነው አደጋ የደረሰብን። ከዛ ከ15ቱ እኔ ነኝ የተረፍኩት።
15።
አዲስ አበባ ሆስፒታል ነበር። ራሴን ሳውቅ ወደዚህ መጣሁ። ብዙ ግጭት፣ ብዙ እንትን ደርሶብኛል።
ከመላ ቤተሰቦች ጋር ነው የመጣሽው አይደለ? ምንድን ነው የደረሰው ጉዳይ እስቲ ዋና ዋናው ነገር።
ውረዱ አሉን፣ እኛ አናውቅም። እኔ ለጊዜው ምንም አላውቅም። እዛ አብሬ ነበር ከነሱ ጋር። ምን እንደተፈጠረ ለራሱ አላውቅም። ራሴን ሳትኩኝ እያነሳኝም ሌላ ሰው ነው። ከዛ አዲስ አበባ ሆስፒታል 15 ቀን ነበርኩ። ከዛ እዚህ በሰብ አገኛለሁ ብዬ ወደዚህ ስመጣ አሁን ወደ ኮምቦልቻ ይዘውኝ ሄዱ። እዛም ደግሞ ብሬን ስልኬን ወሰዱ። የለም ዘመድ ምንም የለኝም። ከዛ ኃላፊዋ ተቀበለችኝ። እዚህ ዝም ብዬ ቦታም የለኝም። ከእነሱ ጋር ተጠግቼ ነው ያለሁት።
ቦታም አልተሰጠሽም። መኝታስ እንዴት ነው እየሆንሽ ያለሽው? አሁን አንቺ በእርግዝና ላይ ሆነሽ መኝታ ያስፈልግሻል እና
ዝም ብዬ ከእነሱ ጋር ተጠግቼ ያለሁት። በአንድ ብዙ ነው የምንተኛ፣ ስድስት ምናምን ናቸው። በጎኔ ነው የምተኛ ቦታ ስለሌለ ማለት ነው። ሁሉም ተይዘዋል። ፍራሽ ሰጥተውኛል፣ ግን ማስገቢያ ቦታ የለም።
ግን ኃላፊዋ ባሌ ኮሚቴ ስለሆነ ኃላፊዋ ስትሰጠው አደራ አስጠጋልኝ ስትል ከእናቴ ጋር አስጠግተዋት ማለት ነው ትኖራለች። ያው በፊት ብዙም አይምሯ እንትን አስተካክላ ትናገር። ያው በጎኗ ሆነን አይዞሽ ምናምን እያልን የከፋትን ነገር እያስተካከል ይሄ ቢሆን ይሄ ነው እያልን አይምሮዋን ማረጋግተን አሁን ከኛ ጋር መኖር ጀምራለች። ምግብም የምንበላው አብረን ነው፣ የምናድረውም አብረን ነው። ወደ ውጭ ልውጣና ቦታ ለያዝ አለች። አሁን ታች አዳራሽ ተከፍቶ ነበር፣ ግን ተኛ ተለይታ መኖር ስለማትችል እኛው ጋር ተጨናንቀሽ መኖር አለብሽ ብለን ከኛው ጋር ነው የምናኖራት። ምን ያገኘናትን አብረን በልተን ያገኘ እሷ የሚያገኘቻትን ይዛ መታ አብረን ነው የምንኖረው።
አጠፋ አጠፋ። አልተመቸም አይደለ? ይቅርታ፣ ዣንጥላ ታጥፉን። አንድ ጊዜ አንድ ጊዜ አንድ ጊዜ እሺ፣ ዣንጥላውን ማጠፍ ነው ያለ። ውጭ ውጭ አይደለም የተባልሽው፣ ጥላሽን እጠፊ ነው ያልሽ። ጥላሽን እጠፊ፣ ተሰለፊ፣ ነይ ግቢ። እሺ፣ አጠፍ፣ አይዞሽ፣ አይኑን እንዳትወይ፣ ነይ ግቢ፣ ቦታሽ ውጪ ግቢ። የት አለ ቦታሽ? ምንድን ነው? ውጣ።
ስሜ ኃይለ ኢየሱስ ብርሃኑ እባላለሁ። የመጣሁት ከምዕራብ ሸዋ ከዳኖ ወረዳ ነው። እዚህ ቦታ ደብረ ብርሃን ከተማ ለመጠለያና አንዳንድ በጎ አድራጊዎች አሉ ብለውን መተን እየተረዳ እንገኛለን። የዶርም ኃላፊ ነኝ። 92 አባወራ 450 በነፍስ ወከፍ አለ በእኔ ስር። ያንን አነስ ያለ ነገር በመጣ ጊዜ በአባወራ አድርገን እናካፍላለን። ደግሞ እንዲህ እንደ ዛሬው ደግሞ በርከት ያለ በመጣ ጊዜ በቤተሰብ እንዲደርስ ለአንድ ሰው ምን ያህል ይደርሳል የሚለውን calculate ሰርተን እናዳርሳለን። አሁን እዚህ ጋር ባለ 50 ነው፣ 15 ከረጢት ደርሶኛል። ያንን እንግዲህ ለ450 ሰው አካፍሌ 1.6 ምናምን መጥቷል። ከሰሞኑ ደግሞ ትንሽ የተረፋለን አነስ አነስ ሲሉ ያስቀመጥን ነው እንትን የምንለው። እሱ እንግዲህ እግዚአብሔር የተመሰገነ ዛሬ 2 2 ኪሎ በነፍስ ወከፍ 2 2 ኪሎ ይደርስልናል።
እንግዲህ ተመልካቾቻችን ያለውን የድጋፍ ሁኔታ ለመመልከት ነው እዚህ ግቢ ውስጥ የምንገኘው። አባታችን እንዴት ነው?
አልሐምዱሊላህ።
ሰላም ነው?
አልሐምዱሊላህ።
እንግዲህ ድጋፍ መጥቶ ነበር። አሁን ያለው ሁኔታ እንዴት ነው? እስቲ።
አልሐምዱሊላህ ደህና ጥሩ ነው። አሁን ያሁን እንኳን አልተካፈልንም፣ ገና ልንካፈል ነው።
እኮ ልትካፈሉ ነው?
ልንካፈል ነው።
ይኸው ተመድቧል።
አዎ ተመድቧል። አዎ ልንካፈል ነው።
ስለዚህ እስቲ ምን ተሰማችሁ ያለው ነገር?
አልሐምዱሊላህ ደስታ ነው። ሰው መቼ ሲያገኝ እንዴት ያለ አልተደሳሁም እውነት ይመስላል ተገኝቶ አልሐምዱሊላህ ይመስገነው ጌታችን መቶልና ርዚቅ እስካሁንም አልተጓደለብን፣ ደህና ተይዘናል። አልሐምዱሊላህ።
እስቲ እነዚህን የላኩትን ወገኖች አመስግኑ። ሙኒክ ጀርመን ውስጥ የሚገኙ ወገኖች ናቸው። ይህንን ድጋፍ ይድረስልን ለሙስሊሙም ለክርስቲያኑም ብለው የላኩት እስቲ አመስግኗቸው።
አላህ ያቆያቸው፣ አላህ ይስጥልን። ጌታ ደግሞ ተጎናቸው አይለይ፣ በሄዱበት ደግሞ ሰላም ያርጋቸው። ሰላሙ ደግሞ ለሁላችንም ለእኛም ለነሱም ለኢትዮጵያ ሕዝብም ለነሱም አላህ ኸይሩን አላህ ይሻላቸው። አዎ።
እሺ አባቴ ደርሶስ እንዴት ነው?
እሺ በሳም ይሄን አስቦ ለወገኑ፣ ለቤተሰቡ፣ ለዝርያው፣ ለጎሳው አስቦ እንትን ያለ ጌታ ይከተለው። ተጎኑ ከፍ ያለ ደግሞ ደረጃ አላህ ይስጠው። ሀገራችን ሰላም አላህ ያድርግልን። መንግስቱንም አላህ ሰላም አድርጎ ሰላም አወርዶ በቤታችንም ሁላችንም ተስተካክለን የምንገባ አላህ ያድርገን እና ይህን ያሰበ የቀሩትንም ደግሞ አስተባብሮ ሁሉንም ደግሞ አስደስቶ በያለበት ሁሉ ሀገራችንን ሰላም አድርጎ ሁሉንም አላህ አክብረው። አመሰግናለሁ።
እሺ በጣም ነው የምናመሰግነው። በእውነት ዘንድሮ እንዴት የደረሰብን የአማራ ልጅ የአማራ ፍጥረት በኦሮሚያ ላይ እንደደረሰብን ችግር በዚህ በጎ አድራጎት ላይ በተለያየ መልኩ ብዙ አባቶችም ብዙ ብፁዓን የሆኑ የሃይማኖት አባቶችም እየመጡ በዚህ በአካባቢ የደብረ ብርሃንም ታዋቂ የሆኑ አቶ ኪዳኔ የሚባሉ ከዚህም በዚህ ይዛን የምትኖር አብዮት የምትባል እንደ ሶፊም እዚያም አልፎ በውጭም ይሄንን አስተባብራችሁ ላመጣችሁልን እግዚአብሔር ይስጥልን። ለወደፊቱም እንደምትስቡን ነው። አገራችንም ሰላም ያድርግልን። በእውነት የአማራ ኑሮ ለኢትዮጵያ አማራ ተቆርቋሪ እንደሆነ ይታወቃል። ትናንትናም ደግሞ ኦሮሞ ከአማራ ጋር በሚኖርበት ሰዓት ላይ ለኦሮሞ አማራ አስተማሪ እንጂ ልማት ሰሪ እንጂ ኦሮሞን በዳይ አይደለም። ሆኖም ደግሞ ኦሮሞን ትናንትና በምኖርበት ሰዓት እኔ 40 ዓመት ኑር ያለው በምኖርበት ሰዓት ማህበራዊ ኑሮ የኖርና ትናንትና አስተምረናቸው ስራ ሰርተን የኖርንን ዛሬ በተነሳው ትንኮሳ ላደረጉብን ግፍ የእነሱን ግፍ ፈጣሪ መልሰው፣ ለእኛ የተደረገልን ደግሞ ላደረጉልን እግዚአብሔር ይስጥልን። ነገም ደግሞ ወደ ቀያችን ተመልሰን ራሳችን ችለን የምንኖርበትን ደግ እያሰባችሁልን ነው። ከመንግስት ጋር ያለውን ውይይት አድርጉልን። በሰው እጅ እንዲህ የምንቀር ሰዎች አይደለን። ዛሬ ለተደረገም ሁሉ በጣም ነው እኔ የማመሰግነው። እግዚአብሔር ይስጥልን።
እሺ ተመልካቾቻችን እንግዲህ በዚህ ሁኔታ ነው ድጋፉ እየደረሰ እንዲዳረስ የሚገኘው። እዚህ ደግሞ ወጣት አስተባባሪዎች አሉ። ወጣት አስተባባሪያችን፣ እሺ ስምህን ማን ልበል?
ስምኦን እባላለሁ።
ስምኦን፣ እስቲ እዚህ ስታገለግል በምን መልኩ ነው እያገለገልክ የምትገኘው? ያለውን ሁኔታ ማስረዳን እስቲ።
ያው እዚህ ያሉ ተፈናቃዮች ከተለያዩ ቦታ ከኦሮሚያ ክልል ከምዕራብ ሸዋና ከወለጋ ነው የመጡት እና እዚህ እንደምታዩቸው በእያንዳንዱ ዶርም ክፍል እየገባ እንደምናያቸው እጅግ በጣም የተጎዱ ናቸው። በማንነታቸው በአማራነታቸው ብቻ የተጠቁ ናቸው እና እጅግ ብዙ ማህበረሰብ አሉ፣ ነፍሰ ጡሮች አሉ። አሁን በቅርብ አሁን ገብተን እናያቸዋለን። ትናንትና ጠዋት ትናንትና የወለደች አለች፣ እንደዚህ አካል ጉዳተኞች አሉ፣ የተለያዩ ማህበረሰቦች ያሉት ናቸውና ደግሞ እንደናንተ ያለት አጋር ድርጅቶች ደግሞ ከውጭ ያሉ ከሙኒክ ከተማ የሚመጡ ደግሞ ሲደገፉን ደግሞ እዚህ ያለው ማህበረሰብ እንደምታዩት በምንችለው አቅም ይችም በቂ አይደለችም፣ ግን ያለው ነገር እንዴት እየተከፋፈለች እንደሆነ እየዞራችሁ ተመልከታችኋልና ከባድ ማህበረሰብ ገና አልታየም፣ አልተጎበኘም። ብዙ ነገሮች ይቀራሉ እና እናንተ ደግሞ ደርሳችሁ የመጣችሁት ነገር ያደረጋችሁት ነገር እግዚአብሔር ደግሞ በሰማይ ያለውን ነገር ዋጋችሁን ይክፈል ነው።
እውነት ነው። ስሜ ሄኖክ ገብራና ይባላል። ከደብረ ብርሃን ከተማ ነው የመጣሁት። ወጣቶች ነን። እኛ እዚህ የመጣንበት ትልቁ ዓላማ ሰዎችን ለማገዝ ነው። ምንም ነገር ኖሮን ሳይሆን ባለው ነገር ምን ማድረግ አለብን በሚል ነገር ጉልበታችን፣ እውቀታችን ተጠቅመን ከወንድሞቻችን ጋር አብረን ለመዋል ነው ትልቁ ነገር የመጣ ነው። ያመጣን ትልቁ ነገር ህጻናቶች፣ ነፍሰ ጡር እናቶች፣ አዛውንቶች በጣም የተጎዱ ማህበረሰቦች ነበሩና እነሱም በቻልነው አቅም እናግዝ ብለን ነበር የመጣ ነው። እውነትም በቻልነው አቅም ከከተማውም ከጓደኞቻችንም ከህብረተሰቡም እያስተባበርን ማድረግ ያለብንን ነገር እያደረግን ነው።
እነዚህ ከቀያቸው የተፈናቀሉ ወገኖች የማብሰል እንኳን ስራቸውን እንደዚህ በሜዳ ላይ እየከወኑ ነው የሚገኘው። የተሰጠቻቸውን እንግዲህ ትንሽም ትሁን ትብዛም ትነስም በእንደዚህ ሁኔታ የማብሰያ ቦታ እንኳን የላቸውም። እንደዚህ አይነት ቦታ ላይ በሜዳ ላይ ነው እያበሰሉ የሚገኙት። እንዴት ነው እማዬ?
አልሐምዱሊላህ።
ሰላም ኖት?
ደህና ነን አልሐምዱሊላህ።
እዚህ ሜዳ ላይ ሲያበስሉ ነው ያገኘሁት።
አዎን፣ እንደዚህ ብለን ነው የምንኖረው።
ያለው ነገር እንደው የተሻለ የማብሰያ ቦታ ምንም አልተዘጋጀም።
ኧረ እንኳን የማብሰሊያ የምናበስለው እሱ ገና አግኝተን ያው በጆክ ነው የምንሰጠው። ያችኑ የሰጡንን ለልጆቻችን እየሰበብን ነው።
ብታንስም ብታርግም ጦም አደር አናውቅም። አዎ አልሐምዱሊላህ የደብረ ብርሃን ሰው እንደነሱ ያለም የለም። የትም ቦታ ቢከድም ጌታ የመረቃቸው ናቸው። አዎ አላህ ያቆያቸው። አዎ በጣም በጣም እናመሰግናቸዋለን። እድሜ ይስጣቸው፣ ልጅ ይጥቀማቸው።
አዎ ወገኖቻችን በሜዲያ ላይ ፈሰን አንስተው እንደዚህ አስቀምጠውናል። ያበሉናል፣ ያጠጡናል፣ ያለብሱናል። ለነዚህ ወገኖቻችን አምረን በጌታችን በአላህ ጸሎት ማድረግ ይገባል። አላሁ አክበር እና አልሐምዱሊላህ ረቢል ዓለሚን። ወገን ትልቅ ነው። ወገን ማረግ ነው። ወገን ልብስ ነው። እና ስለ ወገኖቻችን ሀያታቸውን አላህ አቆይልን። ሀያታቸውን አላህ አቆይልን። የችንም ሀገር ሰላም አላህ አርጋት። ወገኖቻችን ባሉበት ሁላ ሰላም አላህ አርግልን። በሰላም ይቀናጁ፣ በሰላም ይኑሩ። አው ደግሞ ጠጋቸውን ከፍ ከፍ ያለ አላህ አርግልን። አላሁመ ሶሊ። አላሁ አክበር። ሰሚዐ አላሁ ሊመን ሐሚደህ። አላሁ አክበር።
እንግዲህ ተመልካቾች በርካታ ነገሮች ስናስቃኛችሁ ነው የቆየ ነው። በተለይ ደግሞ እዚህ ጋ የተመለከትነው ነገር አባቶች ሙስሊሞች በአንድነት ሆነው ዱዓ እያደረጉ ወይም ጸሎታቸውን እያደረሱም ተመልክተናል። በነገራችን ላይ በጣም የምናደንቀው ነገር አለ። የደብረ ብርሃን ከተማ አብዛኛው ክርስቲያን ወይም ኦርቶዶክስ ክርስቲያን ቢሆንም ነገር ግን የሃይማኖት ልዩነት ሳይፈጠር በፍቅር አብሮ በመኖር በአንድነት ነገሮችን እያሳለፈ ነው። ለእነዚህ ወገኖችም አለን፣ ከጎናችሁ ነን፣ እስላምም ክርስቲያንም አንልም፣ እናንተ ሁላችሁም የእኛ ወገኖች ናችሁ ብለው በማቅረብ አብሮ ነገሮችን እያሳለፈ ይህን ችግር ጊዜ እያሳለፈ ነው የሚገኘው። በርካቶች የነገሩንም ይህንን ነው። የደብረ ብርሃንን ሕዝብ አመስግነዋል። መንግስትም እንግዲህ በዚህ ጎኑ በርካታ የህብረተሰብ ክፍሎችን እስላም፣ ክርስቲያን፣ ወጣት፣ ህፃን ሳይል ይህንን ችግር አብሮ በማሳለፍ ነገሮችን ችግሮቻቸውን በመፍታት በኩል አብሮ እንዲሆን በአክብሮት እንጠይቃል። ቀደም ሲል በገለጽኩት መሰረት እንግዲህ በርካታ ነገሮችን ጠቅሰናል። ይሄ ነገር የሚያመላክተው እንግዲህ ከደብረ ብርሃን ህዝብ ባሻገር እነዚህ ሙስሊም ወገኖቻችን ባሉበት ሆና ባሉበት ስቃይ በርካታ ስቃዮችን አሳልፈው ነው የመጡት። ነገር ግን አሁን እንኳን ፈጣሪያቸውን አልዘነጉም። ሰዓታቸውን ጠብቀው ሰላታቸውን ያደርሳሉ፣ ዱዓቸውን ያደርሳሉ፣ ለሀገርና ለወገን ይጸልያሉ። እና እስቲ እዚህ አባታችን የሚሉን ነገር ይኖራል። እስቲ።
አዎ፣ እኛ በዚህ ላይ ተጨማሪ ለሁሉም እንትን ማስተላለፍ ፈልጌ ነው አሁን የመጣሁት። ቅድም ታሉ በስተጨማሪ ማለት ነው። እዛ አሁን ያለው ሙስሊም ህብረተሰብ የብቻም አይደለም። ብዙ ሙስሊም ህብረተሰብ በወዲያም አለ፣ ክርስቲያኑ ህብረተሰብ ብዙ ሰው አለ። ደብረ ብርሃን ውስጥ እንኳን ያለው ህዝብ ማለት ነው ከ60,000 በላይ ነው ያለው። እና በዚህ ላይ ትንሽ ቅራኔን ብቻ ሳይሆን ለማስታወስ ያላወቁም ወንድሞቻችን ተሙስሊም ህብረተሰብ ይኖራሉ። እስካሁን ግን የምንበላው፣ የምንጠጣው፣ የምንጎርሰው፣ የምንለብሰው ግን ቸግሮን ሳይሆን የሙስሊም ህብረተሰብ ብዙ እንደ ኢትዮጵያዊ አለ። ይህን ያህል ህዝብ ባለማወቃቸው ነው እንጂ ቢያውቁ ብዙ ሀብታምም እንዳለ እናውቃለን። ብዙ በጎ አድራጎትም ድርጅት ስላለ ይሄ ነገር ታውቆልን ለዚህ ለሙስሊሙም ህብረተሰብ ለክርስቲያኑም ህብረተሰብ ሁሉም ወንድማችን ነው። እኛ ሁሉም ወንድም አንድ ስጋ ሆኖ ይኸው እገሌ እገሌ ሳይል በእርድ እንኳን ባለው እስላም ክርስቲያኑን ሳይለዩ ሁሉንም ይዘውናል። እኛ በምንም የተለየንበት ነገር የለም። በዚህ በደብረ ብርሃን ውስጥ መቼም ከሰማይ ብቻ ሳይሆን ከመሬትም ብዙ ነገር ጌታ ፈጣሪ ያርግላቸው እያልን እየጸለይን ነው። እኛም በሃይማኖታችንም ሙስሊም ክርስቲያኑ ግን እኛ አሁን ይቺ ብቻ ትንሽ አንድ እንትን ያለ ከሙስሊሙ ህብረተሰብ እንደ ኢትዮጵያዊነት እንኳን ይህን ያህል ሙስሊም ሲኖር ቀርቶ እንደ ኢትዮጵያዊነት ይህን ያህል ህዝብ እያለ ትንሽ እውቅና ያድርገው። ለምን ድጋፍ መደረግ የለበትም ወይ? ከአዲስ አበባ ነው እኛ ሆነ በዛው ዙረን የመጣ ነው። አዲስ አበባ ውስጥ ብዙ ተሰቃይተን ብዙ እንትን ብለን በጎ አድራጎት እንኳን ሊያደርግልን እንኳን ሲል ተባሮ የወጣ ወገናችን ነው። ከዛ አሁን እያመጡ እንኳን ምግባችን እንትን ብሎ ከዳር ላይ ነው የሰጡን። በዛ መቼም ብለን ብለን መቼም እዚህ ደርሰናል። እዚህ ተደረሰ ደግሞ አንድም ነገር የጎደለብን ነገር የለም። በጣም ተጌታ ጋራ ለነሱም እያመሰገን ነው። ምስጋናችን ደግሞ ለመሬት ብቻ ሳይሆን ለሰማይ ቤትም እንዲደርሳቸው ይሁን ብለናል ለወገኖቻችን። ግን በዚህ ላይ መንግስትም ሆነ የሙስሊሙም ህብረተሰብ ሆነ ይህን ያህል ህዝብ አለ መኖሩን አውቆ እንደዛው ወንድሞቻችንንም በጎ አድራጎትም ደግፎ ተደጋግፈን ይህን ቀን አልፈን ደግሞ ለምስጋና እንድንበቃ አሁንም ደጋፊው ህብረተሰብ በዚህ ላለውም እዛ ወደዛም ላለው ድጋፋችን መቼም እስከሚስተካከል ድረስ እንዳይለየን ለሙስሊሙ እንዲተላለፍልን ፈልጌ ነው። ለዚህ ነው አመሰግናለሁኝ።
ይህንን ስራ ደግሞ ይህንን ያረጋችሁልንን አድራጎት ለማን የተመኘንላችሁ? ለእናንተና ለልጆቻችሁ። ጸሎት የምናደርገው ለእናንተና ለልጆቻችሁ የተመኘንላችሁ። ግን እሳ የሙስሊሙ ህብረተሰብ ሙስሊምና ሙስሊም ማለት አማራ ማለት ያው ትንሽ እዚች አንዲት ካራ ላይ ብንለይም አማራና ሙስሊም አይለይም። የማይለይበት ምንድነው? ግማሽ ወገናችን ክርስቲያን፣ ግማሽ ወገናችን እስላም ነው። የሚለይነት የለም። ግን እሳ ሙስሊም ሲባል በዚህ በደብረ ብርሃን ከተማ መጥቶ በዚህ በደብረ ብርሃን በሚባለው ሀገር መጥቶ ይህን ያህል ሙስሊም ሲኖር አንድ ሙስሊም መጥቶ ሰው ተማረግ አይዟችሁ ያለ ይበልጣል። አይዟችሁ ወይናችሁ ያለን የለም።
እሺ ተመልካቾቻችን፣ ያው እንግዲህ እየተዟዟርን በተለይ በዛኛው ክፍል በርካታ እመጫት እናቶችን ነፍሰ ጡሮችን ጭምር ነው የተመለከትነው። እዚህ ጋር ደግሞ አንድ እህታችን ትላንትና እንደተገላገለች ሰምተናል። ሰላም ነሽ እናቴ?
እግዚአብሔር ይመስገን።
እንዴት ነሽ?
እግዚአብሔር ይመስገን።
እንዴት ነው እስቲ የነበረውን ሁኔታ በተለይ በምጥ ሰዓት በእርግዝናውም ሰዓት የነበረውን በዚህ ሁኔታ በዚህ የኑሮ ሁኔታ ያለውን ነገር።
ያው እኔ ሀገሬ ስወጣ ልክ በ4 ወሬ ነበር የወጣሁት። ከዛን በ4 ወሬ ቤታችን አቃጠሉት። ልክ በምሳ ሰዓት መጥተው ቤታችንን አቃጠሉት፣ ንብረታችንም ነዱት። በቃ እኛ ባዶ እጃችንን ይችን ልጅ አዝለን እነዚህን ልጆች በመጀመሪያ አሽቼ ነበረ። እኔ ሊገሉኝ ይችን ልጅ ይዤ ሩጬ በጠራራ አምልጬ እሱም ከብቶቹን ለቆ ነፍሱን ለትንሽ ያዳነ። አሁን በዛን አሁን እንግዲህ ስድስት ልጆች አሉ።
ስንት ልጆች ናቸው ያሉሽ?
አዎ።
አሁን ከተወለደችው ጋር?
አዎ፣ አሁን ከተወለደችው ጋር።
ስድስተኛ ልጅሽ ነች።
አዎ።
እንዴት ነበር ሕክምና ክትትሉ ያለው ነገር ታስታውሻለሽ?
ያው እኛ በሰው ሀገር ሄድን፣ ያዘራነውን አዝሪት ትተን ሁሉን ነገር ትተን በሰው ሀገር ሄድን። እስከ ዛሬ ድረስ እርዳታ አላገኘንም ነበረ። አሁን እዚህ ተመጣሁኝ ወር ነው የጨረስኩት እንጂ እስከ ዛሬ ድረስ እርዳታ አግኝተን አናውቅም። እዚህ እርዳታ አለ ሲሉን ነው የመጣ ነው።
እዚህ እርዳታ አለ ተብላችሁ?
አዎ ነው እንጂ የመጣ ነው። እስከ ዛሬ ድረስ ያው እየተሸገርን ያለንን ገንዘብ እንትን እያልን እየገዛን እየተራብን ነው የቆየነው። አሁን ግን ዛሬ በጣም እየተንከባከቡ ነው።
አሁን ደግሞ ወለድሽ አጋጣሚ?
አሁን ወለድኩ። ትናንትና በአምቡላንስ ይዘው ይሄዱ ሐኪም ቤት ተገላግሌ ዛሬ ጠዋት በአምቡላንስ መጣው መልሼ።
ያለው ሙስሊም ከ15,000 በላይ ነው። እዚህ ያለው ሙስሊም ዳዕዋ ያስፈልገዋል፣ ሰደቃም ያስፈልገዋል፣ እርዳታም ያስፈልገዋል። አሁን ቄስ ወንድሞቻችን እየመጡ እያበሉ እያጠጡ የእነሱን ነው እየበላን ያለ ነው።
ከኑሯችን ጋራ የሚጨመር ነገር ባለፈው አቶ ክዳኔ የሚባሉ ሰው እዚህ አሉ። ለክርስቲያኑ አንድ በሬ እንትን ሲሉ ወንድሞቻችን እነዚህስ ያው የኛው አይደሉም ወይ ብለው ለሙስሊሙ ህብረተሰብ ብለው አንድ ከብት አንድ ያው በሬ አምጥተው አርደው አስተናገዱ። እንዳይከፉ እነሱ ትሸታቸው ብለው ለህፃናቶች ደግሞ ወተት ምን ያህል ሌትሩን እንግዲህ አሁን ትዘነጋሁት እያመጡ ጧጧትም ማታ ማታም እያከፋፈሉ አጠጡ። ይህ እንግዲህ ጌታ እንግዲህ ፈጣሪ ዋናው ትልቁ ነገር በእኛ እንግዲህ ሂዳያ ይባላል። ሂዳያ ይስጣቸው ነው የምንለው በእኛ ሂዳያ ይስጣቸው ብለናል። ፈጣሪ እንግዲህ እገሌ እገሌ አይልም፣ የሰራውንም አያጠፋም ጌታ ይስጣቸው ብለናል። እና በተለይ ደግሞ እዚህ በደብረ ብርሃን ላለ ሰው ማብላት ማጠጣቱ ቀርቶ ይህን ያህል ቀን እዚህ እንኳን ለተቀበሩ በጣም የላቀ ምስጋና እናደርጋለን። ለሌላው ደግሞ ላልሰማው ወገናችን ደግሞ ይህን ያህል መኖሩን አውቀው እንዲገነዘቡ ደግሞ ግንዛቤ ደግሞ እንዲያደርጉልን እናስተላልፋለን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።